ሰላም ለእናንተ ይሁን። በሞላ ደቡብ አፍሪካ የምትኖሩ፣ especially ከደቡብ አፍሪካም ውጭ በየትኛውም በሞላ በዓለም ዙሪያ የምትገኙ ኢትዮጵያውያንና ኤርትራውያን ወንድሞቼ፣ እንግዲህ እንደ ወትሮዬ አዲስና እንግዳ ነገር ወደ እናንተ awareness ለመስጠት ብዙ ጊዜ እንደሚገባ ዛሬ በዚህ ሰዓት አንድ ሀሳብ ይዤ ወደ እናንተ መጥቻለሁኝ። ጥቂት ደቂቃ ጆሮ እንድትሰጡኝ በታላቅ ትህትና ጠይቃችኋለሁ። ከዚህ ጋር በእርግጥ title ኡ አንድ ባይሆንም የምሰጣችሁ ሌላኛው awareness ም አለኝ። በአንዳንድ አካባቢዎች ላይ እየተከሰተ ያለ ወቅታዊ የሆነ መረጃ አለኝና በታላቅ ፍጥነት ለሁለት ሰው share እንድታደርጉ፣ እንደ ወትሮ ድምፄን ደግሞ ለሌሎች እንድታስተጋቡ ትልቅ በትህትና መልእክት ማቅረብ ወዳለሁኝ። እንግዲህ ከላይ ከርዕሴ እንደምትመለከቱት በኢትዮጵያ ያልተሳካለት ካውንስሉ ወደ ደቡብ አፍሪካ ሊመጣ ያስባል፣ የካውንስሉ ጉዞ ምን ይመስላል የሚሉትንና በኢትዮጵያ ላይ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አጀንዳ ተይዞለት ያለው የካውንስሉ እንግዲህ ያልተቋጨ የተንጠለጠለ የካውንስሉ ጉዞ ማህበረሰባችንን እንደ ወትሮው እንግዲህ ለእንግልት፣ ለዝርፊያ፣ ለተለያዩ ዓላማዎች ሊዳርግ ስለሚችል ከዚህ በኋላ ውሸት ውሸት፣ መንግስት ውሸት ከሰራ ውሸታም፣ ነጻነት የጎደለበትን ከፍተኛ የሆነ እንደ ድሮ አይሆንም። ከዚህ በኋላ ያለውን generation የፈለገ መስዋዕትነት ብንከፍል እንኳን፣ የፈለገ መስዋዕትነት ቢያስከፍልን እንኳን ከዚህ በኋላ ያለው ትውልድ በእርግጠኛነት እነግራችኋለሁ ለሰብአዊነት፣ ለእኩልነት፣ ለሰው ልጅ ተግቶ ቆርጦ የሚቆም ትውልድ የመፍጠር ዓላማና አጀንዳ አለው። ይሄ broadcasting ሲፈጠር ይሄ broadcasting የተፈጠረበት ክልል ላይ ስለ ሰብአዊነት ሰዎች ሲያወሩ ትቀሰፋለህ ተብሎ የሚሰበክበት፣ ሲቀጥል ደግሞ ስለ እንደነኚህ አይነትና ስለ ሰብአዊነት ሲወራ ያላግባብ የሆነ ትክክለኛ ያልሆነ ቅጣት ሰዎች የሚቀጡበት ነው። በዚሁ ጋር ተያይዞ በዛ አካባቢ ላይ በርካታ የሆኑ ተግዳሮቶች ይገጥማሉ። ከነኚህ ተግዳሮቶች በዋነኛነት ብዙ አሉና ግን አሁን ወደ ከርዕሴ ሊያወጣኝ ስለሚችል ራሴን revise ላድርገው። ስለዚህ ካውንስሉ እንግዲህ ወደ ደቡብ አፍሪካ እየመጣ ነው። ካውንስሉ ምን ነው ኢትዮጵያ ያለህ ንብረት አጠናክር፣ ደቡብ አፍሪካ ያለው አጠናክር፣ ኢትዮጵያ ያለውን አጠናክር። Council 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 ካውንስሉ እንግዲህ በዶክተር አብይ አህመድ ከነባር ከአብያተ ክርስቲያናት ጋር ካውንስሉ ቀጠሮ እንደተያዘለት አንዳንድ መረጃዎች አሉ። ደቡብ አፍሪካ ደግሞ ካውንስሉ እየመጣ ነው ተብሎ ከሰሞኑ ከፍተኛ የሆነ ወሬ ይናፈሳል። ካውንስሉ ማን ነው? ደቡብ አፍሪካ ያለን እንግዲህ ከባህር ማዶ ከመታረቅ ይልቅ አገር ቤት አጠገብ ላይ ካለው ጋር ህብረት መስርተ እንግዲህ 14 ቦታ እንደ ቅርጫ የተከፋፈላችሁትን ትውልድን አጸፋ የበዛበትን ቤተ ክርስቲያን ውስጥ ነው ዘረኝነት እየተመሰረተ ያለ። የኢትዮጵያ መንግስት እንዲጠነቀቅና እንዲሰማ ፈልጋለሁ። ቤተ ክርስቲያን ውስጥ ትክክለኛ የሆነ ዘረኝነት እየተመሰረተ ነው። ብሔርተኝነት እየተመሰረተ ነው። ክርስቶስን ማዕከል ያደረገ፣ ክርስቶስን ሽፋን ያደረገ ውንብድና እየተስፋፋ ነው። ይህንን ደግሞ ቤተ ክርስቲያን በቃ ልትል ይገባል። አሁን ያለው ትውልድ ደግሞ በቃ ብሎ ሊጠላው ይገባል። ከዚህ ጋር ተያይዞ ሶስት መሰረታዊ ነገሮችን ላጋራችሁ እመጣለሁ። ደቡብ አፍሪካ ያለው አብያተ ክርስቲያናት ሲጀመር በራሱ ራሱን የሾመ ነው። ማንም ያልሾመው ነው። ነግራችኋለሁ። ደቡብ አፍሪካ እንደ beginning ፓስተር ጻዲቁ አብዲን የደቡብ አፍሪካ ህብረተሰብና የደቡብ አፍሪካ ማህበረሰብ ለምንድን ነው በኢትዮጵያ አብያተ ክርስቲያናት የማይታቀፈውና የማይታወቀው ብዬ ቀድሜ approach ያደረግኩት ፓስተር ጻዲቁ አብዲን እኔ ነኝ ደውዬ። እንግዲህ ራእይ ስላለኝ፣ የትውልድ ነገር ስለሚያንገበግበኝ፣ ደግሞም የተሳካለትን ኢትዮጵያ እንጂ የሞተ ሬሳ ገንዤ አልሸኝም ስላል እነሱ ከሚገነዘውም ኪስ ፈትሾ ገንዘብ መውሰድ ነው የሚፈልጉት። የሚገነዘውን ሳይገነዝ በእግሩ ቆሞ እንዲሄድ እናድርግ ብዬም ጥሪ አቅርቤ ያለሁኝ። ያንን ራሱ ያልተቀበለም ፓስተር አለ፣ በ church ኡም accept ያላደረገም፣ ደግሞም ለዚህም ተመለስ ብሎ የማይናገር ፓስተር ያለበት ሀገር ነው የምንኖረው። ይህን ርዕስ መናገር በጣም ከባድ ነው፣ ከባድ ከባድ ነው። ግን ሆኖም እውነትንና እውነትን ትውልድ ማወቅ ስላለበት ካውንስሉ ማን ነው? የመጀመሪያ ደቡብ አፍሪካ ላለውን ማህበረሰብ ለምን ረሳችሁ ብዬ ጥሪ ያቀረብኩት ለፓስተር ጻዲቁ አብዲ እኔ ነኝ። እንግዲህ ለአራት ለአምስት ሰዎች ስልክ ደውያለሁኝ። ከዚህ ጋር ጥሩ የሆነ ህብረት intimate የተፈጠረ አለ። እንደ መረጃም ደግሞ ስልክ ተቀብዬ የሰጧቸውም አካላት አሉ። Screenshot ም በተለያየ መንገድ ያስቀመጥኩት አለ እንደ ፋይል ስለሚጠቅም፣ እንደ ትውልድ ባለራዕይ፣ ማለትም ራዕይ የሚባለው ፊደል ሳይሆን ተግባራዊ ራዕይ ነው። ሰው አጭበርብሮ ባለሀብት ለመሆን የሚቀዳደም አለ። የክርስቶስን ማዕከል የሆነችውን ቤተ ክርስቲያን ለራሱ ግል ዓላማ እንደ ተቋም፣ እንደ ቢዝነስ፣ እንደ tuck shop የሚያይ አለ። ስለዚህ ይህንንና መሰል እኔ አልጠብቀውም፣ አልተባበረውም። ትውልድ ማንቃት አለብን። We are late። ስለዚህ ይህንንና መሰል ጉዳዮች ላይ ሀሳብ አለኝ። ጆሮ ስጡኝ። ሀሳቤ ምንድን ነው? ገዝሽ ምን ይዞ ነው የመጣ? በደቡብ አፍሪካ ውስጥ በዚህ ሳምንት ምን ተከሰተ? ደቡብ አፍሪካ ላይ ምን እየተወራ ነው? የደቡብ አፍሪካ ፖለቲካና የደቡብ አፍሪካ ነባራዊ ሁኔታ ምንድን ነው?
የጋራ ተግዳሮቶቻችንና የገጽታ ግንባታ ቀጥለዋል። ሪፎርሙ ኦፓሬሽን ነው። በአንዳንድ ከተማዎች ላይ የሀገሪቱ ጀኔራሎች ደስ የሚል ዜና እያሰሙ ነው። በ foreign police ኢትዮጵያን መሳተፍ አለባቸው እያሉ ነው። እናም ደግሞ የ foreign police እና CPF ላይ መቀላቀል አለባቸው እያሉ ነው። ደግሞም የኢትዮጵያውያን green area ራሱ ያስፈልጋቸዋል ተብለናል። Congra እያልክ፣ God bless እያልክ ከኔ ጋር ቆይ። ስትቆይ ብዙ ነገር ትማራለህ። ለልጆች እውነትን እርም ማውጣትን ታስተምራለህ። ደቡብ አፍሪካ ውስጥ ወንድም ወንድሙን ገሎ መባም አስራትም ከሰጠ የ church ሽማግሌ ሆኖ ይመረጣል። ደቡብ አፍሪካ ውስጥ ወንድም ወንድሙን ገሎ የእድር አባል ነው፣ የዕቁብ አባል ነው። እናም ደግሞ አራስ ሴት ልጅ ስትወልድ በግ አርዶ አብሮ ይበላል። ገባህ? በቢላዋ ከቢላዋ ጋር መብላት ማለት ነው። ስለዚህ ወንድም አለም፣ council ኡ የሚባል ሰውዬው ከኢትዮጵያ ካለው council ጋር መታረቅ አለብህ። ህብረት ሳትፈጠር ደቡብ አፍሪካ ላይ የምትፈጥረው ህብረት የለም። ደቡብ አፍሪካ ያለው፣ ፕሪቶሪያ ያለው ከጆበርጉ አይገናኝም። ጆበርግ ያለው ከደርባኑ አይገናኝም። ደርባን ያለው ከፑማላንጋ አይገናኝም። ፑማላንጋ ያለው ከዌልኮም ፍሪ ስቴት ካለው ጋር አይገናኝም። ፍሪ ስቴት ያለው ደግሞ ከ PE ካለው ጋር አይገናኝም። PE ያለው ከኢስት ለንደን ጋር አይገናኝም። ኢስት ለንደን ያለው ከኬፕታውን ጋር አይገናኝም። ማጭበርበር የሚባል ነገር አንፈልግም። ነቢይ የሚባል ነገር አንፈልግም። Deport, I can tell you። እንደውም በጣም የሚነግረ አንድ ነገር ልንገራችሁ፣ በጣም funny የሚያደርግ ነገር ማለት ነው። በ money laundering አንድ ነቢይ ከፍተኛ የሆነ ወንጀል evidence ተይዞ ከፍተኛ የሆነ ገንዘብ launder አድርገው ያ ግለሰብ ከዚህ ሀገር እንግዲህ በስተመጨረሻ ምን እንደተከሰተ ታውቃላችሁ? በ money laundering በከፍተኛ የሆነ investigate እየተደረገ ነበር እና ያ investigate መደረጉን ከሰማ በኋላ wisely smart ሆኖ ወዲያውኑኑ peaceful የሆነ intimate መፍጠር ነበረበት። ስለዚህ ወንድም አለም፣ ከዚህ በኋላ ትውልዱ በጣም ሰልችቶታል። ትውልዱ ወይም ዘራፊ እየሆነ እያለቀ ነው። ትውልዱ ወይም ደግሞ በአቋራጭ ፌስቡክ ከፍቶ በቃ church ከፍቷል። ፌስቡክ ከፍቶ slash lied prophet እያለ ነው። ራሱን እኮ identify ራሱን እየካደ ነው። ስለዚህ ወንድሜ ይኸውልህ፣ ውሸትን ውሸት፣ support የሚደረገውን support አድርግ፣ support የማይደረገውን አታድርግ። Support ሊደረግ የሚገባ ምስኪን ፓስተር አለ። Support ሊደረግ የሚገባ ምስኪን የእግዚአብሔርን ሀሳብ ይዞ የሚንቀሳቀስ አለ። የተገፋ፣ የተጨቆነው፣ ቲፎዞ የሌለው። What is the benefit of your ቲፎዞ? ወደ እግዚአብሔር መንግስት አንድ ነፍስ ሳታመጣ ዝም ብለህ ለፖርቹጊዝ፣ ለህንድ property ኪራይ እየከፈልክ ከህዝብ ገንዘብ፣ ኢኮኖሚ ራቋል። ኢኮኖሚ በጣም ሻቅቧል። ደቡብ አፍሪካ በራሱ ችግር ላይ ናት። አንተ ደግሞ ሌላ crowd አትፍጠር። ኢኮኖሚ በተቸገሩበት ለፖርቹጊዝ እና ለህንድ property የቤት ኪራይ 20 ሺህ፣ 30 ሺህ፣ 40 ሺህ ትከፍላለህ። አንድ ነፍስ ወደ እግዚአብሔር መንግስት ጠርተህ ታውቃለህ? Outreach ወጥተህ ነፍሳትን ወደ እግዚአብሔር መንግስት መልሰህ ታውቃለህ? እስቲ ደቡብ አፍሪካ ላይ አምስት ነፍስ ወደ እግዚአብሔር መንግስት አምጥቻለሁ የምትል ፓስተር ወደ እኔ እጅ አንሳና እስቲ ና፣ ከአንተ ጋር ነገ ጠዋት አባልነት ሰጥቼ አብሬ የክርስቶስን ወንጌል እሰራለሁ። አንገት መስጠት ካለብኝ፣ ግንባር ለ bullet መስጠት ካለብኝ እሰጣለሁ። ሌባ ሁሉ ሁልሽም በአቋራጭ ለመበልጸግ ነው። በአቋራጭ የህዝብን አይምሮ ሰርቀህ property በራስህ act director ብለህ አስመዝግበህ ለመበልጸግ ነው። ስለዚህ council የምትባል ሰውዬው ከአዲስ አበባ እየመጣ ነው አይደል? እኔ እግሬንም እጅንም አልጨብጥልህም። ለምን ቢባል ኢትዮጵያ ካለው council ጋር ህብረት ፍጠር መጀመሪያ። Church ውስጥ ዘረኝነት እየተስፋፋ ነው። ፖለቲካ እየተስፋፋ ነው። ማፊያነት እየተስፋፋ ነው። አንተ ቆይ፣ council የሚባለው ሀገርን የሚያህል አንድን ሃይማኖት represent የሚያደርግ እዛ ተጣልቶ እዛ ታይታረቅ እዚህ መጥቶ council ነኝ ብሎ አንድ 10 ሰው እንዳትሰበሰቡ። በሁሉም province ያላችሁ፣ በሁሉም province ያላችሁ ኢትዮጵያውያን ስሙ፣ ኤርትራውያን ስሙ፣ 10 ሆናችሁ እንዳትሰበሰቡ። ማን ያውቃል ከበስተጀርባ ያለውን ነገር? እንደዚህ እየተባለ ነው የመጣ፣ እንደዚህ እየተባለ ነው ብዙ ምዝበራ የተደረገ። ስለዚህ council ኡ ቀደም ያሉ ነባር አብያተ ቤተ ክርስቲያናት ጋር ህብረት ይዞ ይምጣ። በአንድነት officially council ን የሚያህል አንድን ሀገርና የአንድን ተቋም represent የሚያደርግ በኢትዮጵያ ቴሌቪዥን ላይ coverage ያልተሰጠው፣ የሚዲያ ሽፋን ያልተሰጠው council ኡ ደቡብ አፍሪካ ሊጎበኝ እየመጣ ነው ተብሎ፣ ጳጳስ ሊጎበኝ አሜሪካ እየሄደ ነው፣ ጳጳስ ሊጎበኝ ካናዳ እየሄደ ነው ተብሎ እንደሚሰጥ ያልተሰጠው council ማን እውቅና ሰጥቶት ነው በአቋራጭ የሚመጣ? ወሬ ሰምቼ ነው። ገባችሁ? እርግጠኛ ሲሆን ደግሞ እንቅጭ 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 እንቅጩን አናት አናቱን ማን ተቀባይ ማን representative እንደሆነ አወጣልኝና ለጥፍልሃለሁ። ደግሞ ደቡብ አፍሪካ ላይ ያለው ማንም የመረጠው አይደለም። ልንገርህ፣ በራሱ ራሱን የሾመ አንድ አካል አለ። ያንን አካል ደግሞ ከፈለክ ይህን የሚያህል ጉድ አለና እሱን መለጠፍ እችላለሁ። እሺ። ስለዚህ የክርስቶስ ማዕከል የሆነው ወንጌል ይዘህ የምታድግ ትውልድ፣ የምታሳድግ ትውልድ ከሆንክ ማደግ አለብህ። ከዚህ ቀደም ይኸውልህ apple ላይ ያዘው፣ ዘይት ላይ ያዘው፣ ስቴዲየም ላይ እየተሰለፍክ 400 ሺህ፣ 200 ሺህ እኔ በምን ይዞ magic ይዞ መጥቶ እንደሆን ወሰደብኝ እያልክ የታመምኩላ ስማኝ።
ካውንስሉ ከኢትዮጵያ ካለው አብያተ ቤተ ክርስቲያን ጋር ህብረት ፈጥሮ መስማማት እንዳለበት ክቡር ጠቅላይ ሚኒስትር ዶክተር አብይ አጀንዳ ይዟል። በአቋራጭ ወደ ደቡብ አፍሪካ መጥቶ የሚመሰርት ህብረትና council የለም። ወንድሜ እየሰማኝ ከሆነ ስማኝ፣ አዋጅ ነው የምነግርህ። ፍሪ ስቴት ያለ ስማ፣ ኖርዝ ዌስት ያለ ስማ፣ ፑማላንጋ ያለ ስማ፣ መሲና ያለ ስማ፣ ኢስት ለንደን፣ ኬፕ ታውን ያለ ስማ። ቆይ ቆይ ቆይ፣ ደቡብ አፍሪካ ላይ ፕሪቶሪያ ያለው ጆበርግ አብያተ ክርስቲያናት ጋር አባል ነህ? ፑማላንጋ ያለው ከጆበርግ አብያተ ክርስቲያናት ጋር ህብረት ነህ? ዌልኮም ያለው ፍሪ ስቴት ከጆበርግ አብያተ ክርስቲያናት ጋር ህብረት ነህ? አይደለም። ኤልሮዬ ህብረት ፑማላንጋ ያላችሁ ከጆበርግ አብያተ ክርስቲያናት ጋር ህብረት ናችሁ? አይደለም። Be careful። የምነግራችሁ የምሰሙኝ ከሆነ ደቡብ አፍሪካ ላይ ያላችሁ ውሃ ሳይወስዳችሁ ንቁ። ከዚህ ቀደም የተወሰደባችሁ ሁሉ ይቆጫል። ምን ያደርጋል? እንዲህ አይነት መገለጥ፣ እንዲህ አይነት ግልጠት ብኖር ተሰልፌ አምጣ ዘይት፣ ተሰልፌ አምጣ apple፣ ተሰልፌ አምጣ ማረብ፣ ተሰልፌ አምጣ ሶፍት አትባልም ነበር። አሁን ሲገባኝ ስነግር በደንብ ስማኝ እሺ። የተሳካለትን ኢትዮጵያ እንጂ የሞተ ሬሳ ገንዜ አትሸኝ። ፓስተሩ እርም አውጣ አላለም። ዳጎስ ያለ ገንዘብ ሲሰጥ ከገዳዩም አስራት ማባ ይቀበላል። ነቢዩ እርም አውጣ አላለም። ዳጎስ ያለ ገንዘብ ሲቀበል እርም አውጣ ሳይል ገንዘብ ዳጎስ ያለ ሲቀበል የፊት ለፊት ወንበር ይሰጠዋል። እርም አውጣና ልጅህን አድን። ስለዚህ ገዝ የሆኑ ካድሬዎች ናቸው ይለኛል አንዱ። አዎ፣ ሳትሳደቡ በደንብ ስሙኝ፣ ይኸውላችሁ አትሳደቡ። ምንጩን እስክናገኝ ድረስ እንቆይ። ምንጩ እስኪገኝ ድረስ እንቆይ። ስለዚህ እየነገርኳችሁ ያለሁት ግልጽና ግልጽ የሆነ ሀሳብ ነው። ይህንን ሀሳብ የሚቃወም ሰይጣን ብቻ ነው። ትክክለኛ ህብረት እንዲኖረን እንፈልጋለን። ትክክለኛ ህብረት፣ አንድነት እንዲኖረን እንፈልጋለን። ፍሪ ስቴት ያለው ከዌልኮም ጋር፣ ዌልኮም ያለው ከኬፕታውን ጋር፣ ኬፕታውን ያለው ከተለያየ ቦታ ካለው ጋር ህብረት እንዲኖር እንፈልጋለን። ይህንን ህብረት ደግሞ የሚጠላ ሰይጣን ብቻ ነው። ግን ህብረቱን መለየት አለብን። ገባ? እዚህ ሀገር አብሮ ያደገ፣ አብሮ የገረሻ፣ ከእውነት ጋር የማይተባበር፣ ወንድሙን ገሎ አስራት የሚከፍል ሰይጣን ያለበት ምድር ነው። ስለዚህ ለይተን ነው አሜን ማለት ያለብን። ከዚህ በፊት በጅልማ ነው አሜን ያልነው። አሁን እንደ ድሮ በጅልማ ለይተን አሜን ማለት አለብን። ጥቂት የማይባሉ ወጣቶች ተነስቷል፣ እውነት የተገለጠላቸው። እኔ ብቻ አይደለሁም፣ ከኔ በስተጀርባ millions አሉ። ስለዚህ ለይቴ አሜን በል በሉ፣ አጠገቤ ያለውን ለይቴ አሜን በል። ዝም ብለን generally ሳትለይ አሜን አትበል። ስለዚህ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አጀንዳ ይዟሉ። ያ ህብረት ተጠናቆ officially አንድ ስትሆኑ መምጣት ትችላላችሁ። አሁን ላይ ግን council የሚባል council አንድነት ሳታረጋግጥ ሶስት ቦታ ተከፋፍለ እንደ ቅርጫ፣ ኢትዮጵያ አራት እና አምስት ቦታ እንደ ቅርጫ ተከፋፍለ እዚህ መጥተህ ምን አይነት ህብረት? እዚህ ያለው ሌላ ሀገር ነው፣ ሌላ ኬንያ ነው ወይስ ኤርትራ ነው ወይም ሱማሌ ነው ወይም ደግሞ እዚህ ኬንያ ታንዛኒያዊ ነው ወይስ ደግሞ ይሄ ናይጄሪያ ነው? እዚህም ያለ ኢትዮጵያዊ ነው። እዚህ ያለውን 1 ሚሊዮን ኢትዮጵያ፣ ይኸውልህ ድምሩን ልስጥ። Half million ኢትዮጵያ ያለ፣ half million ኤርትራዊ፣ ከዛ በላይ ያለው ኢትዮጵያ ያለ፣ በአጠቃላይ በጅልሚያ ወደ 1 ሚሊዮን የሚጠጋ አበሻ ማህበረሰብ ኢትዮጵያ ያለ ኤርትራውያን ወንድሞቻችን አንድ ላይ፣ ኤርትራና ኢትዮጵያ ተለይቶብኝ አያውቅም። አንድ ናቸው። ደግሞ ድሮም አንድ ናቸው፣ ወደፊትም አንድ ይሆናሉ። አይደለም ምስራቅ አፍሪካ ሁሉ አንድ ይሆናል። ስለዚህ ተረጋጋና ይኸውልህ መሬት ያዝ። እንደ ድሮ አይደለም። ይኸውልህ እንፋጠጣታለን፣ እንፋጠጣታለን፣ ግን አንፋጠጣት እንደ ድሮ ይኸውልህ አታልብም፣ አትዘርፍም። ማንም እውቅና ሳይሰጥ ደግሞ አትኮፈስ። እውቅና ማንም አልሰጠህም። እሺ፣ በራስ ራስን ሾምክ። ፕሪቶሪያ ያለው የት ሂድ? ፍሪ ስቴት ዌልኮም ያለው የት ሂድ? ደርባን ያለው የት ሂድ? ኢስት ለንደን ያለው የት ሂድ? አንተማ እዚሁ እኔ መሪ ነኝ አልክ። ማን ነው የሰጠ መሪነቱን ለአንተ? ማን ነው አንተን recognize ያደረገ? እየነገርኩ እኮ ነው። ማንም recognize አላረገህም። ለመጀመሪያ ጊዜ ጻዲቁ አብዲን ስልክ ጎርግሬ ፈልጌ ጻዲቁ ፓስተር ጻዲቁ ደቡብ አፍሪካ ያለው ህዝብ እየተበደለ ነው፣ እንዶ ሞጅል ሰጥታችሁ ክርስትናን እባካችሁ እበሉ፣ ኑ በህብረት ላይ አቅፋችሁ ስሩ አሰሩ ብዬ approach ያደረግኩት፣ initiative የጠየቅኩት እኔ እያልኩ እኮ ነው። አንተ ማንም ሳይመርጥ ህዝብ ያላወቀ አንተ ፍሪ ስቴት ያለው ከማጋ ይሁን፣ ብሉምፎንቴን ያለው ከማጋ ይሁን፣ ኬፕታውን ያለው ከማጋ ይሁን፣ ደርባን ያለው ከማጋ ይሁን፣ ኢስት ለንደን ያለው ከማጋ ይሁን፣ PE ያለው ከማጋ ይሁን፣ ፑማላንጋ ያለው ኤልሮይ ህብረት ከማጋ ይሁን፣ መሲና ያለው ህብረት ከማጋ ይሁን ንገረኝ። ስለዚህ አንተ council ሆይ ኢትዮጵያ ካለው ጋር ተስማማና በህብረት ና። ህዝብ አለ፣ እዚህ ሀብት አለ፣ ህዝብ አለ። ገባ? ብዙ ነገር መስራት ትችላለህ። እዛ ጋር አንተ እንደ ቅርጫ ተከፋፍለ እዚህ council ላደራጅ ነው ብለህ ብትመጣ ማንም sense አያደርግህም። አይገርምም? Never sense። ለእኔ እንደውም መንፈሳዊነት አይመስለኝም። ፖለቲካ ወይም ደግሞ ካድሬነት ካልሆነ በስተቀር መንፈሳዊነት አይደለም። በፖለቲካም ተቸግረን፣ በክርስትናም ተቸግረን፣ በሃይማኖትም ተቸግረን ቆየት ጋር እንድናርፍ ነው። ተው እናንተ ሰዎች። ስለዚህ በጣም በጣም የሆነ regret የሚያደርግ መረጃ ደርሶኛል። እርግጠኛ ስሆን አወጣለሁ። በጣም አጸያፊ የሆነ መረጃ ነው የደረሰኝና ይሄ መረጃ በወሬ ደረጃ ነው የሰማሁት። ያው እንደምታውቁት ህዝቡን ማንቃት፣ የመጨረሻ ዘመን ትክክለኛ የሆነ ህዝቡን የማንቃት ግዴታ አለብኝ ብዬ አምኛለሁ። ለዛም ነው በማንም ሳልደራደር ማንም ሳያበረታታኝ የተሳካለትን ኢትዮጵያ እንጂ የሞተ ሬሳ አልሸኝም ብዬ ቆርጬ የተነሳው። ደግሞ ተሳክቶልናል። በቀላሉ 15 ሬሳ ከሚሸኝ አሁን አራት አምስት ሬሳ እየሆነ ነው። ለምን ምን እንደሆነ ራስህ ታውቃለህ። እያወክማ ነው አንተ ገሎም መጥቶ ዳጎስ ያለ አስራትና ማባ ሲሰጥ ከፊት ለፊት እያስቀመጥክ ነው። እርም አውጣ ብለህ መች ሰበክ? ስለ መመለስ መች ሰበክ? ስለ ክርስቶስ ፍርድ መች ሰበክ? ስለሚመጣው ቁጣ መች ሰበክ? ተው መቻልክ? ተው ካልክ ይጠላሃላ። ስለዚህ ወንድሙን ገሎ እኮ አንተ እኮ ወንድሙን ገሎ እኮ ብር መሀል ላይ ይዞ ያስታረቀ ፓስተር ያለበት ምድር ነው የምትኖረው አንተ። እሺ ራስህን አድን። እሺ ራስህን አስመልጥ፣ እርም አውጣ። አንዱ ቤት እያለቀሰ አንዱ ቤት ደግሞ በጣም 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 ከባድ የሆነ ህዝብ ሁሉ ትውልድ ሁሉ መጠንቀቅ ያለበትን ከባድ ምስጢር አወጣለሁ። እኛ ከሌባ ይኸውልህ፣ አንደኛውኑ የሰው ደም የሚያፈስ ገዳይ ሌባ ይሻላል ወንጌል ይዘህ ከምትገለው አንተ። ይሄኛውን ወንጌል ይዘህ፣ ይሄኛውን ግብዳ ወንጌል ይዘህ የት ሄደህ እባክህ? ይህንን የሚያህል ግዙፍ ወንጌል ይዘህ ከምትዋሽ ከምትገል ከአንተ የሰው ደም የሚያፈስ ይሻላል። ይህን ይዘህ እየዋሸ ነው። ይህን ይዘህ ፍቅር የለህም። ይህን ይዘህ አንድነት አታወራም። ይህን ይዘህ ዘረኝነት ታወራል። ይህን ይዘህ ስለ ምድራዊ ተድላ ታወራል። ይህን ይዘህ ምጽዋትና የማባ ገንዘብ የአስራት ገንዘብ ስለ መስረቅ ታወራል። ይህን ይዘህ ህዝብ ካድሬ ታደርጋለህ። በእኔ side ቁም ትላለህ። ይህን ይዘህ አንተ የምጽዋት ገንዘብ፣ የአይነ ስውር ገንዘብ፣ የድሃ ገንዘብ፣ የአካለ ስንኩል ገንዘብ ሰብስበህ ለመበልጸግ ይህን ይዘህ ትዋሻለህ። ደግሞ አንተ እዛ የሌለውን ህብረት ምን ልታደርግ ነው? እዚህ የለም ህብረት። እዛ ያለውን ህብረት አስተካከል። እዚህ ህብረት ካለማ ፕሪቶሪያ ካለው ጋር ሂድና ህብረት ፍጠራ። ፑማላንጋ ካለው ጋር ሂድና ህብረት ፍጠራ። መጀመሪያ እዛ ያን ሰርተህ ነበረ invite ማድረግም ያለብህ። Be careful። ማንኛውም መረጃ ካለ በዚህ ሚዲያ ሰጣችኋለሁ። እጅግ በጣም ወዳችኋለሁ። እናንተም በእኔ ፍቅር እኔም በእናንተ ሰክሬ ያለሁኝ እስከ ህይወት መስዋዕትነት ድረስ በእናንተ ላይ የተጀመረው ሪፎርም ይቀጥላል። የ community development በደቡብ አፍሪካ ጄኔራሎች ከፍተኛ እውቅና አግኝቷል። ገራሚ ገራሚ የሆኑ ነገሮች ወደ እጃችን እየገቡ ነው። እንግዲህ green area እየተፈቀደ ነው ማለት ነው ለኢትዮጵያውያን። Breaking news ነው ይሄ። Green area እየተፈቀደ ነው። Green area እየተፈቀደ ነው። በጣም የሚያስደስት እኮ ነው። ለኢትዮጵያውያን green area እየተፈቀደ ነው። ማሜላ ኧረ በኢየሱስ ስም green area፣ በኢትዮጵያውያን ስም green area። በሚቀጥለው ማክሰኞ ዕለት August 9 ላይ G2G Movement በኢትዮጵያዊ ወጣት የተመሰረተ ለመጀመሪያ ጊዜ የሴቶችን ቀን በደቡብ አፍሪካ ያከብራል። ስለዚህ green area እየተፈቀደልን ነው። ወንድም አለም respect። Green area ለኢትዮጵያውያን እየተፈቀደ ነው። ኢትዮጵያውያን ከዚህ በኋላ ይከብራሉ፣ ይከብዳሉ። ራሳቸው ናቸው መጀመሪያ የተዋረዱት፣ ራሳቸው ደግሞ ይከብራሉ። የሀዲያና የከምባታ፣ የኢትዮጵያ፣ የኦሮሞ፣ የጉራጌ፣ የሲዳማ፣ የወላይታ፣ የጋሞ፣ የቤንች ማጅ ልጆች በደቡብ አፍሪካ ይሰረግላቸዋል፣ ደግሞም ይከብዳሉ። የራሳቸው green area፣ የራሳቸው የ social day ን የሚያከብሩበት ስቴዲየም፣ የራሳቸው green area፣ የራሳቸው መንገድ በኢትዮጵያውያን ስም በቅርብ ቀን ደቡብ አፍሪካ ጠብቁ። ይህን ደግሞ እውን ይሆናል ታያላችሁ። እውን ይሆናል ታያላችሁ።
የራሳቸውን green area በቅርብ ቀን በአመስክራል ከተማ አዋሳኝ ጽዋና ላይ የፎረም ፖሊስና CPF አባል ሆኖ በሚቀጥለው ሳምንት እራሳቸው election ያደርጋሉ። ከዚህ በላይ የሚያስደስት ነገር የለም። ሴጣን መርጦ ይደፋ። አንተ ፕሮፓጋንዳ፣ ጭልፊት፣ ቀማኝ፣ አንተ ወንድሞቼ ነፍስ የቀጠፍክ ደቡብ አፍሪካ ላይ አትኖርም፣ አትጎዝፍም። ውሸታም፣ ሌባ፣ ወንበዴ ደቡብ አፍሪካ አይከብድም። ይኸውላችሁ አንድ ነገር ልንገራችሁ። ይችን ብቻ ስሙኝና ጨርሳለሁ። እስቲ God bless you እያላችሁ comment ጻፉልኝ። God bless you እያላችሁ comment ጻፉልኝ። South African ወንድሞቼ በብዛት ይህን platform ይከተላሉ፣ እንደሚከታተሉ ባለፈውም ታውቃላችሁ። ደግሞም አብረንም እየሰራን ስለሆነ በደንብ ይከታተላሉ። እናንተ እስቲ God bless you እያላችሁ ለእነሱ awareness ስጧቸው። God bless you ስትሉ እነሱ ይሰማሉ። ከዛ በኋላ አራ ይሄንን በጎ ነገር እንቀላቀል ነው የሚሉት። Yes, God bless you። እያንዳንዳችሁ እያየዋችሁ ነው፣ እያየዋችሁ ነው። God bless ሁሉም ሰው God bless you፣ God bless you፣ God bless ሁላችሁ በሏቸው፣ እስቲ በሏቸው። እየሰሙ ስለሆነ እያዳመጡን ነው። እነሱ already በእኛ ፍቅር ተቀጣጥለው ተነካክተዋሉ። በደቡብ አፍሪካ ወሳኙ community ኢትዮጵያውያን ናቸው እያሉ ነው። ትላንት ይውጡ፣ ትላንት ይሂዱ እንዳሉ ዛሬ ደግሞ መልሶ ወሳኝ community ናቸው እያሉ ነው። ስለዚህ ይኸውላችሁ የሚሰራውን ለዩ፣ እናንተን ለፖለቲካ የሚጠቀመውን ለዩ፣ ራሱን የሚሰጠውን ለዩ። እስከ ዛሬ ድረስ የተደረጉ ኦፐሬሽኖችን፣ እስከ ዛሬ ድረስ የተደረጉ ኦፐሬሽኖችን ለእናንተ ያላስተጋባውን፣ ድምፅ ያላስተጋባውን፣ ለእናንተ awareness ያልሰጠውን፣ በገጽታ ግንባታ ላይ፣ በጋራ ተግዳሮት ላይ ደግሞም የተሳካለትን ኢትዮጵያ እንጂ የሞተ ሬሳ አልሸኝም ብሎ ቆርጦ ያልተነሳውን ማንኛውንም platform support እንዳታደርጉ። ማንኛውንም ሚዲያ እየነገርኳችሁ ነው፣ ግልጽ ያለምንም ድብቅ። ሌባ የሚባል ሌባ በደቡብ አፍሪካ እንዳይኖር ብሎ ህዝቡ ዘመቻ በወጣበት ሰዓት ህዝቡን ያላገዘ ሚዲያ አትከተሉ። ገባችሁ? ከህዝብ ጋር መስራት፣ ከህዝብ ጎን መቆም፣ ህዝብን መምሰል ተገቢ ነው። ስለዚህ ከህዝብ ጋር ያልቆመ ፓስተር አይጠቅምም። ከህዝብ ጋር ያልቆመ ማንኛውም ተቋም አይጠቅምም። ሙስሊም ከህዝብ ጋር መቆም አለበት። ኦርቶዶክስ ከህዝብ ጋር መቆም አለበት። ፕሮቴስታንት ከህዝብ ጋር መቆም አለበት። በአንድ ላይ ስንደመር ሶስቱ አካል አንድ አካል ሆነን ደግሞ ኢትዮጵያውያን ነን። በደቡብ አፍሪካ የሚያስፈልገን የተባበሩ ኢትዮጵያውያን ናቸው። የተባበሩ ኢትዮጵያውያን ደግሞ green area እየተፈቀደላቸው ነው። ነገ ስቴዲየም እና መንገድ ይፈቀድላቸዋል በኢትዮጵያውያን ስም። ስለዚህ ህብረት የሌለው ማንኛውንም አካል አናስተናግድም። በደቡብ አፍሪካ ያላችሁ፣ በፍሪ ስቴት ያላችሁ፣ በፑማላንጋ ያላችሁ፣ በደርባን ያላችሁ፣ በኢስት ለንደን ያላችሁ፣ በኬፕታውን ያላችሁ፣ በጆሃንስበርግም ያላችሁ ጥንቃቄ አድርጉ። ማንኛውም የማፊያ አካሄድ ከዚህ በኋላ ደቡብ አፍሪካ no more, no more ብለናል። በቃ ብለናል። ቆርጠን ተነስተናል። ሁላችንም ተነቃቅተናል። Okay, amazing። ሰው ሰክሯል። ትንሽ ላንብብላችሁ። Yes, God bless you, God bless you። ትንሽ ጊዜ God bless you, God bless you። ካድሬ ምናምን ስርዓት፣ ካድሬ ምናምን ስርዓት ያዝ። እሺ guys, come on፣ በኢየሱስ ስም፣ በኢየሱስ ስም። ይኸውላችሁ ከዚህ በኋላ አንድ ነገር ደግሞ ነግራችኋለሁ። ክርስቶስን ማዕከላዊ ያላደረገ፣ እውነተኛ ወንጌል የማይሰብክ ቤተ ክርስቲያን ራሱ በሚገርም ሁኔታ ስፕሮ ሄደን እናመለክታለን። Fraudulent ኦዲት መደረግ አለበት እንላለን። ደግሞም በ money laundering ወይም ደግሞ በመጥፎ በሙስና ወይም ደግሞ በዛ ወንጀል ልክ እነ ቡሸሪ ከዚህ ሀገር deport እንደተደረጉ ይሄን ነገር ደግሞ እነኚህ አይነትና መሰል ፓስተሮች የሚለቁበት ሰዓት ደርሷል። No more, no more። በቃ በሉ እስቲ፣ በቃ በሉ። በቃ ውንብድና፣ በቃ ማጭበርበር፣ በቃ የፓስተር አጭበርባሪ፣ በቃ የሌባ አጭበርባሪ፣ በቃ የ community አጭበርባሪ፣ በቃ በሉ፣ በቃ በሉ። አንዱ ምን ይለኛል? አንዱ ምን እንዳለኝ ታውቃላችሁ? በጣም ነው የሚገርመው። በጣም አንተ ይሄ ሰው ይሄ ሁሉ ኧረ በጣም ነው የሚገርመው። እናንተ አንደኛ ናችሁ my friend፣ እናንተ ማንም አይንካብኝ። Yes፣ ዘንድሮ ተባንናል፣ ተነቃቅተናል። ወንድም አለም ተነቃቅተናል።
እስቲ ፈጣሪ ይጠብቅ ምናምን እያላችሁ ከዛ አዲስ ሀሳብ ሲኖር council ኡን በተመለከተ በቅርቡ የሆነ ሀሳብ ይዤ እመጣለሁኝ። ይችን ሀሳብ እንግዲህ ጆበርግ ስትንኮሻኮሽ ሰምቼ ነው። Council ሆይ አሁንም ሰምተኛል። እዚህም መጥተህ ደግሞ እንግድነት አልተቀበሉኝም እንዳትል ኢትዮጵያ ካለው ጋር ህብረት ፍጠርና ና ብያለሁ። እዚህ እንግድነት አልተቀበሉኝም ነገዛኝ ዘጉ ምናምን እንዳትል ኢትዮጵያ ካለው ጋር ህብረት ፍጠርና ና፣ ቀይ ንጣፍ አንጥፈን እንቀበላለን። ደግሞም ከፈለግ በደቡብ አፍሪካ በሜትሮኮፕ ወይም ደግሞ በሚኒስትር አቀባበል እንቀበላለን። በኢትዮጵያ ሚዲያ ላይ የሚዲያ ሽፋን ስጥና ማስታወቂያ ሰርተ ጋዜጣዊ መግለጫ ሰጥተ ደቡብ አፍሪካ ለማደራጀት እየሄድኩኝ ነው ክርስቲያኑን ማህበረሰብ ብለና ተደብቆ የሚመጣ council የለም። እየመጣም ከሆነ የምርም ከሆነ እኔ እንግዲህ ወሬ ነው የሰማሁት። የምርም ከሆነ ስማኝ በዚሁ አጋጣሚ። ስለዚህ በኢትዮጵያ ቴሌቪዥን ጋዜጣዊ መግለጫ ሰጥተ ደቡብ አፍሪካ ላደራጅ እየመጣው ነው ብለህ officially ና። ተደብቀ ብትመጣ ተደብቀ ነው የምትሄደው። እሺ no more። ስለዚህ ግልጸኝነት transfer ያስፈልጋል። ቤተ ክርስቲያን ግልጸኝነትን አጥታ ነው ወንበዴ ያፈራችሁ። ስለዚህ በርቱ። እስቲ ምን እያለ ነው አንዱ? God bless you, God bless you እያላችሁ አስቀምጡ። ስለዚህ ህብረት ሁሉም ቦታ ያስፈልጋል። ህብረት ደግሞ የጠነከረ ህብረት፣ ሽንገላ የሌለው ህብረት፣ አንድነት ያለው ህብረት ሲሆን ነው የሚያስፈልገው። ኢትዮጵያ ህብረት ሳትፈጥር መጥተህ እዚህ ምን ህብረት ትፈጥራለህ? ስለዚህ እዚህም እዛም ያለው ህብረት አንድ እንዲሆን አንተ እዚህም ያለውን ሌላ አተካራ ከምትፈጥር ፕሪቶሪያ ያለው ከጆበርግ ጋር አንድ ሲሆን፣ ደርባን ያለው ከፒ ጋር አንድ ሳይሆን አንተ ምን አይነት ህብረት ነው የምትፈጥረው? ህብረት ነው የምትፈጥረው? ህብረት ማለት የጋራ ህብረት ሲሆን የጋራ ህብረት ደግሞ transfer ያለው ነው። አመኔታ ያለው ነው። ምክንያቱም አንድን ትልቅ denomination represent ስታረግ የሚዲያ coverage ይኖረዋል፣ ጋዜጣዊ መግለጫ ይኖራል። ከሀገር ሌላ ሀገር ስትወጣ የግል አጀንዳ ከሌለብህ፣ ስለዚህ ከሀገር ወደ ሌላ ሀገር ስትወጣ ያንን አጀንዳ ሳታስተካክል አንተ መጥተህ ህብረት አደርጋለሁ ብትል ማንም አይሰማህም። መጀመሪያም ቸግሮናል። ስለዚህ ተረጋጋና አስተካክለና ተስተካክለና፣ እሺ ተስተካክለ ስትመጣ እኛ አብረን ሁላችንም አበባ ይዘን መንገድ ዘግተን እንቀበላለን። Ministers አቀባበል ማለት ነው። ዝም ብለህ ሌቦች ሌቦች አለቁ ይገዝሽ ይለኛል አንዱ። አይ ሌቦች አሉ እንግዲህ ላሉ ሌቦች እኮ መግለጫ እየሰጠን ነው። ሌቦች አሉ ወንድም፣ ምን ይደረግ? ስለዚህ እናንተ council ኦች እውነት የምር council ከሆናችሁ አንዳንድ የሚሳደቡ ሰዎች አሉ፣ ላስወግዳቸው። ቆይ እስኪ። ስለዚህ እኛ አንድነት አስፈልጎናል፣ ህብረት አስፈልጎናል። ሰልችቶናል መበጣጠስ፣ እንደ ቅርጫ መከፋፈል። የቦታ ይደወላል። ሲወጣ አትደውሉም። በዚህና መሰል ጉዳዮች መረጃ ካላችሁ ሲወጣ ስጡኝ። በዚህ የተጠናከረ ሀሳብ በቅርቡ አቀርብላችኋለሁ። ለጊዜው ይችኛውን ለሌሎች አሰሙ።
Council ኡን በተመለከተ ሌላ ቪዲዮ ሰራለሁ። እጅግ በጣም ወዳችኋለሁ። ህብረት ያስፈልገናል። ፕሪቶሪያ ያለውም ከጆበርጉ ጋር ህብረት ያስፈልገዋል። ፍሪ ስቴት ያለውም ከጆበርጉ ጋር ህብረት ያስፈልገዋል። ኬፕታውን ያለውም ከደርባኑ፣ ከኢስት ለንደኑ፣ ከፒዩ፣ ከዛ ከፑማላንጋ፣ ከኤሎሮዬ ህብረት ያስፈልገዋል። አሁን ህብረት ሳይኖር የትኛው ህብረት ነው የሚቀበለው? የትኛው አንድነት ነው የሚቀበለው? Council ን የሚያህል ትልቅ ግዙፍ። ስለዚህ be careful። ይህንንና መሰል ጉዳዮችን በጥንቃቄ ካላስኬዳችሁ ትውልድን የሚያንገሸግሽ፣ እዚህ ምድር የተወለደውን ትውልድ የሚያንገሸግሽ ምስጢር እጃችን ላይ አለ። ያንን የዘረገፍን ቀን ሀገርም አካባቢም ሰላም አይሆንም። ገባ? ጥንቃቄ አድርጉ። ስለዚህ መልካም፣ ወዳችኋለሁ። ይህም positively ስሙ። ከስራ መጥቼ እንግዲህ በደከማ በእንደዚሁ ለእናንተ ይህን ድምፅ aware ማድረግ ስላለብኝ ነው። እጅግ በጣም ወዳችኋለሁ። ሌላኛው attend የማደርገው ጉዳይ ስላለኝ እዚያ አቆማለሁ። በጣም እጅግ አክብሮት አለኝ። ድምፅን ስለምታስተጋቡ፣ ሳትንቁ ስለምትሰሙ፣ ተጠቃሚም ስለሆናችሁ፣ ቴምቢሳና አካባቢ ያላችሁ፣ አንዳንድ እዚህ ኦልፋንት አካባቢ ያላችሁ ጥንቃቄ አድርጉ። ከማብራትና ከ load shedding ጋር ያሉ ግጭቶች community ውስጥ ባሉ በመሰረታዊ መሰረተ ልማት አማካኝነት አንዳንድ እየተነሱ ያሉ ከ pension ጋር ከ government ጋር የተያያዙ ነገሮች እነኚህ ትንሽ ማህበረሰቡን አስቆጥቷሉ። ቴምቢሳና አካባቢ ያላችሁ ወንድሞቼ ጥናታዊ ጥንቃቄ አድርጉ። ሌላም አካባቢ ያላችሁ ጥናታዊ ጥንቃቄ አድርጉ። አንዳንድ ጥቃቅን የሆኑ ነገሮች ይነሳሉ። እንግዲህ ሁሉ ቦታ መድረስ ስለማንችል በምንችለው ሁሉ aware እናደርጋችኋለን። Mister Council ኡ እጅግ በጣም ወዳለሁ። ጥንቃቄ አድርግ። ስትመጣ አርመህና አቅደህ በጥናታዊና ጋዜጣዊ መግለጫ በኢትዮጵያ ደረጃ ሰጥተህ ካሉት ነባራዊ ከሆኑ ህብረት ጋር official የሆነ ጉዞና ተበጣጥሰህ እንደ ቅርጫ ተከፋፍለህ መጥተህ ማንም አይቀበልህም። ከማይቀበሉ ሰዎች አንዱ እኔ ነኝ። ለምን ካልከኝ ለ1 ሚሊዮን ኢትዮጵያውያንና ኤርትራውያን የ community representative ነኝ በ government ደረጃ። እነኚህ ከኋላ የምታያቸው ዋንጫዎች የተሰረቁ ሳይሆኑ ከመንግስት የተሰጡ ናቸውና ለዚህ ይህን ድምፅ በአክብሮት እንደምትሰሙኝ ተስፋ አደርጋለሁ። የመሰልና አካላት ወዳችኋለሁ። መልካም ጊዜ ይሁንላችሁ።